Brother ኤ፣ ሳይመሽ በጊዜ ከጀማ life ውጣ። አንድ ነገር ልንገርህ፣ የእውነት ማለት ነው፣ ከምር ምክር ነው፣ ይጠቅማል። በተለይ ስደት ላይ ካለ ማለት ነው። ከጀማ life ሳይመሽ በጊዜ ውጣ። አላደለ? በተለይ ትዳር ያለ ሰው ከሆንክ ወይ ፍቅረኛ ያለ ሰው ከሆንክ ጀማ የምትሰባሰብ ከሆነ አቆይልህም፣ ውጣ ቶሎ። እየነገርኩ ነው፣ ስማኝ። እኔ ከ experience ነው የምነግርህ አለ አይደለ? በተለይ ደግሞ ማለት ነው የሆነ አላማ ኑሮ እቅድ ኑሮ። እኔ እዚህ ሀገር ስመጣ በጣም energy ነበረኝ ከምር፣ በቃ ውስጤ እሳት ነበር የነበረው አለ አይደለ? ማልሞክረው ነገር የለም፣ ግን ጀማ ውስጥ ነበርኩኝ። ኳስ ሞክር ነበር ሂጄ፣ ኳስ እኮ እንደዚህ ጀመርኩኝ ምናምን ምናምን አልኳቸው። ጀማ ነበር እላቸዋለሁ። ሁሉም mood ይይዝብሃል። በቃ ሮናልዶ ምናምን በቃ እንዲህ እንዲህ ይልሃል። ወዲያው ቅስም ይሰበራል። ከዛ ሄጄ ደግሞ ሌላ ነገር ያልሞከርኩት ነገር የለም። የሆነ ነገር ሳደርግ እነግራለሁ። ከጀማ ጋር ከሆንክ ታወራለህ። እና መልእክቴ ምንድን ነው ወንድሜ፣ በተለይ ውጭ የምትኖር ማለት ነው ብዙ opportunity አለ። ምንም መሆን ትችላለህ። ከኢትዮጵያ ውጭ ካለህ፣ እውቀት ካለህ፣ የሆነ talent ካለህ፣ ኳስ ተጫዋች መሆን ከፈለግ ኳስ መሞከር ትችላለህ። ምንም ሰዓሊ መሆን ትችላለህ፣ ሯጭ መሆን ትችላለህ፣ የፈለግከውን መሆን ትችላለህ። ከጀማ ጋር ግን ከሆንክ ማለት ነው ምንም አትሆንም። በቃ normal ስራ ይኖርሃል። ከቤት ወደ እንትን ነው አባሌ ገብቷል። እድሜ የሆነ maturity እስክትደርስ ድረስ፣ የሆነ 40 ዓመት ምናምን እስክትሆን ድረስ፣ ጥሩ ጥሩ ጓደኛ ጥሩ ጥሩ ጀማ እስክትይዝ ድረስ ከጀማ ራቅ። ጀማ ከያዝክም ወይ የ church ጀማ ወይ የመስጊድ ጀማ እነሱ ነው የሚያዋጡክ እንጂ እንደዚህ አያዋጣም ወንድሜ። ስለ ማለት ነው ሰው ሊጠቀም ጊዜህን ነው የሚፈልገው፣ ጊዜህን ለመጠቀም ማለት ነው። አላል አሁን ለምሳሌ አንተ ፍቅረኛ ወይ ሚስትህ ቤት ኑራ ከዛ ከጀማ ጋር እየተጫወትክ በቃ አልሸጥራቸው ምናምን ብለህ ትቆያለህ፣ ቤት ሚስትህን እያስቀየምክ ማለት ነው። እሱ ግን ነገ ወይ ፍቅረኛ ወይ የሆነ ነገር ሲል እንዴ ኧረ በቃ እየተጫወተና እንዴ ነው ስለው ኧረ ምን ሆነህ ነው እንዴ ከእሷ ጋርማ አልጣላም ነው የሚልህ። እና የሆነ የምታስቀድመውን ነገር አስቀድም። ለጀማ ብለህ ህይወትህን ruin እንዳታረግ። ይህን ቪዲዮ የደገምኩት በጣም በቃ አላለ የሆነ ስደት ላይ እዚህ ላይ በተለይ አዲስ የምትገቡ ሰው ልጆች ምናምን፣ ስደት ላይ የተሰደደ ልጅ የለም። ይህን ነገር እወቁት። ከጀማ ላይ ውጡ። ሳይመሽ ሳይመሽ ሩጡ። ቶሎ ቶሎ ሳይረፍድ ማለት ነው። Relationship ላይ ደግሞ ካለህ አያስፈልግም አለ አይደለ? Quality quality ጓደኛ ያዝ እላለሁ። ምክር ይሄ ነው። የምር ነው ዛሬ ያወራሁት ማለት ነው። ቀልድ አይደለም። ይመቻችሁ።